የሰሜን ኢትዮጵያ የእርስ በእርስ ጦርነት አንዴ ጋብ ሲል ሌላ ጊዜ ደግሞ የተፋፋመ ጦርነት እያስተናገደ 2 ዓመት ሊደፍን የጥቂት ቀናት ዕድሜ ቀርተውታል። አንደኛ፣ ሁለተኛና ሶስተኛ ተብሎ በዙር የተከፋፈለው ጦርነት ለበርካቶች ሕይወት መቅጠፍ ምክንያት ሆኗል። እንደ ጦር ወንጀልና በሰው ልጆች ላይ የሚፈጸሙ መጠነ ሰፊ ጥሰቶችን ተፈጽመውበታል። መሰረተ ልማቶችን አውድሟል። የአገሪቱን መዋለ ንዋይ አሟጧል። እንዲሁም የምጣኔ ሀብትን ቀውስ አስከትሏል። ምናልባትም በአፍሪካ የቅርብ ጊዜ ታሪክ ደም አፋሳሹ ጦርነት ሆኖ ሳይመዘገብ እንዳልቀረ በሚነገርለት ጦርነት ከ600 ሺህ እስከ 800 ሺህ ሰዎች ሕይወታቸውን ሳያጡ እንዳልቀረ ጦርነቱን በቅርበት የሚከታተሉ ተንታኞች አብዱራህማን ሰይድ እና አሌክስ ዴዋል ግምታቸውን ያስቀምጣሉ። ከውጭ ሀገር ኃይል እስከ ኢ መደበኛ የክልል ልዩ ኃይሎች እንዲሁም የሰው ሰራሽ አውሮፕላኖችን ላሳተፈው ጦርነት ፖለቲካዊ መፍትሄ ካልተሰጠው እልቂቱ፣ የሰብአዊ መብት ጥሰቱና በረሃቡ የመሞት አደጋው የበርካቶች ዕጣ ፈንታ ሆኖ መቀጠሉ አይቀሬ ነው። ጦርነቱን በሰላም ለመቋጨት ከሚደረገው ጥረት ጋር ተያይዞም ከሰሞኑ በአፍሪካ ሕብረት ጥላ ስር የሰላም ንግግር ተጀምሯል። የኢትዮጵያ መንግስትና የትግራይ አመራሮች ልዑካናቸውን የላኩ ሲሆን አሜሪካና የተባበሩት መንግስታት ድርጅትም በታዛቢነት ተገኝቷል። ለመሆኑ የኢትዮጵያ የእርስ በእርስ ጦርነት በንግግር እንዳይፈታ አከራካሪ ሊሆን የሚችሉ ምክንያቶች የትኞቹ ናቸው? ጥንቅራችን የያዘው መረጃ አለ። ይህ በእንዲህ እንዳለ የኤርትራስ ጥያቄ ምንድን ነው የሚለውን በዚሁ ጥንቅራችን የምታገኙት ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የመሬት የይገባኛል ጥያቄ፣ መሰረታዊ አገልግሎቶች፣ የሰብአዊ መብት ጥሰቶችና የሉዓላዊነት ጥያቄዎች የሚነሱበት የሰላም ንግግር እንደሚሆንም ያሉት ጉዳዮች አመልካቾች ናቸው። በጦርነቱ በቀጥታ የተሳተፉ ያሉት የፌዴራል መንግስትና አጋር ኃይሎች፣ ኤርትራ፣ የአማራ ክልልና የአፋር ክልል እንዲሁም በሌላ ጎራ ደግሞ የትግራይ ክልል ኃይሎች ሁሉም የየራሳቸው ፍላጎት አሏቸው። ምንም እንኳን የደቡብ አፍሪካው ንግግር ጅምሩም ውጤታማ መሆኑ እጅግ አስፈላጊ ቢሆንም የድርድር መንገዱ ለዚህ ለተወሳሰበ ጦርነት ቀላል ላይሆን ይችላል። ድርድር ዓመታትን የሚወስድ ጉዳይ እንደመሆኑ በሁለቱ ወገኖች መካከል የመግባባትና የመተማመን መንፈስ ለማምጣት እንዲሁም ለቀጣዩ ውይይት ምቹ ሁኔታ ለመፍጠር ግጭት ማቆም ወሳኙ እንደሆነ ተንታኞቹ ይናገራሉ። ይህ ስፍራ ለትግራይ የህልውና ለአማራ ደግሞ የማንነት ጉዳይ ነው። የትግራይ ኃይሎች ምዕራብ ትግራይ ብለው የሚጠሩትና የአማራ ኃይሎች ደግሞ ወልቃይት ጠገዴ የሚሉት አካባቢ ፖለቲካዊና ኢኮኖሚያዊ ጠቀሜታው ላቅ ያለ እንደሆነ ይነገራል። ስፍራው ኢትዮጵያን፣ ሱዳንንና ኤርትራን ያዋስናል። ከትግራይ ባሻገር ኢትዮጵያ ከኤርትራ ጋር ልትዋሰን የምትችለው በዚህ ስፍራ በኩል ብቻ ነው። ኢትዮጵያ ወደ ውጭ ከምትልከው ቡና ቀጥሎ ከፍተኛ የውጭ ምንዛሬ የሚያስገኘው ሰሊጥ ማምረቻ ቦታም ምዕራብ ትግራይ ወይም ደግሞ ወልቃይት ነው። የሁመራ ሰፋፊ የሰሊጥ የእርሻ መሬቶች በመቶ ሺህ ለሚቆጠሩ ሰዎች ዳቦና እንጀራ ናቸው። የትግራይ ኃይሎች ይህ አካባቢ ከጦርነቱ በፊት የትግራይ አካል እንደነበረ በመጥቀስ በሕገ መንግስቱ መሰረት ሁሉም ከጦርነቱ በፊት ወደ ነበረበት ቦታ መመለስ አለበት ብለው ሊሞግቱ ይችላሉ። ለአማራ የሚከራከሩ ደግሞ ህወሓት መራሹ ኢህአዴግ ስልጣን ይዞ አካባቢውን ወደ ትግራይ ከመጠቅለሉ በፊት የአማራ አካል መሆኑን ያነሳሉ። በተጨማሪም ታሪካዊና የማንነት ዳራን በማንሳት ስፍራው ለአማራ እንደሚገባ በመጥቀስ ጥያቄውን ውድቅ ሊያደርጉት ይችላሉ። ከትግራይ በኩል የሚነሳው መከራከሪያ ቋንቋን መሰረት ባደረገ የብሔር ፌዴራላይዝም እንዲሁም ታሪክን በመጥቀስ የትግራይ አካል እንደሆነ ያነሳሉ። ከኢኮኖሚና ፖለቲካዊ ጥቅሙ ባሻገር የህልውናና የማንነት ጉዳይ የሆነው ምዕራብ ትግራይ ወይም ደግሞ ወልቃይት ጉዳይ አንገብጋቢ የንግግር አጀንዳ ሊሆን ይችላል ተብሏል። የደቡብ አፍሪካው ንግግር እየተካሄደ ያለው የፌዴራል መንግስቱና የኤርትራ ጥምር ኃይሎች የተለያዩ ከተሞችን ተቆጣጥረው በሚገኙበት ወቅት ነው። የመንግስት ኃይሎች ሽረ፣ አክሱም፣ አላማጣ፣ ኮረምና አድዋን ተቆጣጥረው የሚገኙ ሲሆን የትግራይ ኃይሎች ከእነዚህ ስፍራዎች ለቀው እንዲወጡ እየጠየቁ ይገኛሉ። በዚህም ንግግር ውስጥ ከሚነሱ አጀንዳዎች አንዱ እንደሚሆን የተለያዩ ምንጮች መግለጻቸውን ያመለክታሉ። በአሁኑ ወቅት በትግራይ አንዳንድ ከተሞችን የተቆጣጠረው የፌዴራል መንግስቱ በዚህ ንግግር የትግራይ ኃይሎች ትጥቃቸውን እንዲፈቱ ጥያቄ ሊያነሳ ይችላል ተብሏል። የፌዴራል መንግስቱ ባለስልጣናትና ደጋፊዎች በአንድ ሀገር ውስጥ ሁለት ጦር ሊኖር አይችልም በማለት የትግራይ ኃይሎች ትጥቅ ማስፈታት ቁልፍ ጉዳይ አድርገው ሀሳባቸውን ሲገልጹ ተሰምተዋል። በእርግጥ በአሁኑ ጊዜ የትግራይ ኃይሎች የትግራይ መከላከያ ኃይል በሚሉ ሰራዊት ውስጥ ምን ያህል ተዋጊዎችና የጦር መሳሪያዎች እንዳሉ ባይታወቅም ከዚህ ቀደም አዲስ አበባ ተቃርቦ የነበረው ኃይል ለፌዴራል መንግስቱ ስጋት ይሆነኛል ብሎ ሊያስብ ይችላል። ለዚህም ትግራይ አንድ የፌዴራል መንግስቱ አካል መሆኗን በማስታወስ የፌዴራል መንግስት ተወካዮች የትግራይ ኃይሎች ትጥቅ ይፍቱ ብለው ሊጠይቁ ይችላሉ ተብሏል። በጀት ከተቋረጠ ጥቂት ዓመታትን ያስቆጠረችውና መሰረተ ልማቶች ተቋርጠው ባሉባት ትግራይ ጦርነቱን በሰላም መቋጨት እንጂ ትጥቅ መፍታት መቼም አጀንዳ እንደማይሆን የትግራይ ኃይሎች ሲናገሩ ይሰማል። ጠላት በሚሏቸው ኃይሎች በሰሜን ምስራቅና ደቡብ ተከበናል የሚሉት የትግራይ ኃይሎች ሰላም ለማውረድ ሲባል ትጥቅ መፍታት አማራጭ ላይሆን ይችላል ብለዋል። ህልውናችን አደጋ ላይ ነው። ከበባውን ለመስበር ሰላማዊም ይሁን ወታደራዊ መፍትሄዎችን እንጠቀማለን። እንዲሁም ትግራይ የገባ እዚሁ ይቀበራል ለሚሉት የትግራይ ኃይሎች የትጥቅ ፍቱ ጥያቄ ማቅረብ የማይቀበሉት ጉዳይ እንደሆነ ሲያነሱ ይሰማሉ። በተለይም ኤርትራን በመጋበዝ የትግራይ ህዝብ ላይ መጠነ ሰፊ ወረራና ጥሰት ተፈጽሟል በማለትም የትግራይ ኃይሎች ህዝባችንን መጠበቅ የምንችለው እኛ ነን የሚል ምክንያት ያቀርባሉ። ይህ በእንዲህ እንዳለ ሌላኛው በዚህ ጦርነት ተሳታፊ የሆነችው የኤርትራ ጉዳይ ነው። ኤርትራ በዚህ የሰላም ንግግር ፍላጎት ያልተጠበቀም ብላ የምታስብ ከሆነ የሰላም ድርድሩ ውጤታማነት ጥያቄ ውስጥ ሊወድቅ ይችላል። ኤርትራ ፍላጎቷ ምን ቢሆን ነው እጇንና ጦሯን ወደ ትግራይ የላከችው? አስመራ የህወሓት በቀጠናው መኖር ለደህንነቴ ስጋት ነው ስትል ቆይታለች። ለኤርትራ ወደዚህ ጦርነት መግባት የተለያዩ ምክንያቶች እንዳሉ ተንታኞች ይናገራሉ። አስመራ ጦሯን ወደ ትግራይ የላከችበት ዋናው ምክንያት ኢሳያስ ከህወሓት ጋር ያላቸው ቁርሾ ነው ሲሉ ተንታኞቹ ይገልጻሉ። ከዚህም በተጨማሪ በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪ ሆኖ ለመቀጠሉ እንዲረጋገጥ ይፈልጋሉ። በቅርቡ የነበረውን የኤርትራ የክተት ጥሪ ተከትሎ አፈሳዎች መቀጠላቸውን የተናገሩት ነዋሪዎችም ከባለስልጣናቱ አሁን በመጨረሻም የህልውና ደረጃ ላይ እንገኛለን፣ ወያኔ መቀበር አለበት፣ ልጆቻችሁን ካላመጣችሁ በሚደርሰው መዘዝ ተጠያቂ ናችሁ እንደሚሏቸው ለቢቢሲ ተናግረዋል። ለሰዓቱ የነበሩን የዜና ጥንቅሮች እነኝን ይመስላሉ። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ መሆን አይርሱ። መልካም ጊዜ።